ጅብ እስኪበላው ድረስ፣ የሚቀበር ነገር እስኪጠፋ ድረስ ከባድ እኮ ህመም ነው ለቤተሰብ። ለሚሰማው ሰው እንኳን ቦታው ላይ ላለ ቤተሰብ ይቅርና ለሚሰማው ሰው እንኳን ከባድ ነው።
ልጆቼ ጠዋት ስመውኝ ወደ ስራ ስወጣ እንደምመለስ እርግጠኛ አይደለችም ባለቤቴ።
በምታዩት መሀል ከተማ ላይ እንግዲህ ሰው ታርዶ የሚጣልበት ደረጃ ላይ ደርሷል።
የወንድማችን አቤል አማርከኝ ገዳዮች ሶስቱም የተያዙ ሲሆን 21 ዓመትና 19 ዓመት ነው የተፈረደባቸው። ይሄ ለነሱ ተገቢ አይደለም።
ላለፉት 3 ዓመታት በዚህ ድርጅት ውስጥ እኔ ተቀጥሬ በመኪና ይዤ ገብቼ እየሰራሁ እገኛለሁ። እጅግ በጣም ዘግናኝና በሀገራችን ሆነው የማያውቁ ወንጀሎች እየተፈጸሙ ያሉት በዚሁ አሽከርካሪ ላይ ነው። ይህን አሽከርካሪ እያንዳንዱን interview ብታደርጉት እዚህ መኪና ላይ ለመድረስ የከፈለው ዋጋ አለ። ዝም ብሎ መኪና የሰጠው ሰው የለም። አብዛኛው ባለ ንብረት ነው። ከዜሮ ተነስቶ እንደ ዶሮ ጭሮ ንብረት አፍርቶ ቤተሰብ የመሰረተ ይበዛል። እዚህ ውስጥ አገሬ ነው ብሎ ተሰዶ አይደለም፣ አገሬ ነው ብሎ ወገኔ ነው ብሎ በጫነው የራሱን ቋንቋ በሚናገር የራሱ ሀገር መልክ ባለው አረመኔ በሆነ ፍጡር እየታረደ ይገኛል። ያገዳደልም እኮ ወግ አለው። ድሮ እኮ ዱርዬ ተጣልቶ ሲዋጋ እኮ ወይ ታፋው ላይ ነው ወይ የሆነ ነገር ላይ ነው። አሁን ግን እንደምትሰሙት አንገት ላይ ነው ሰው እየታረደ ያለው። እኛ ዛሬ ልጆቼ ጠዋት ስመውኝ ወደ ስራ ስወጣ እንደምመለስ እርግጠኛ አይደለችም ባለቤቴ። ህይወት ነው፣ መስራት አለብኝ። በአሁኑ ሰዓት እንኳን አይደለም ጊዜ ቆጥበን ሰርተን አይደለም 24 ሰዓት ሰርተን የማንኖርበት ኢኮኖሚ ባለበት ሀገር ላይ ሰርተን ለመብላት ሀገራችን ላይ ተሳቀን ያለነው። ወንድሜ ተናግሮታል። ብዙዎቹ ሙተዋል። በአጋጣሚ ቴሌግራም ላይ ያሉና ሚዲያ announce ያደረጋቸውን ሰዎች ብቻ ነው የምናገኘው። ይሄ በቀን ውስጥ ተራ ዝርፊያ፣ ስልክ ምናምን እሱ ቅንጦት ነው። ምን አገኘህ እንኳን አይባልም። የሰው ልጅ 10 ሺህ ብር 20 ሺህ ብር ስልክ ሰርቆ ሲሰረቅማ የገዛው ስልክ ሲሰረቅማ normal ነው። ሲሞት ነው የምናዝነው፣ እያዘንን ያለ ነው። አሁን ንብረት ሲወሰድበትም ከንፈራችንን እየመጠጥን የሀዘን ያህል ስሜት አይሰማንም። እያዘንን ያለ ነው። ከመሬት ተነስተው ቤተሰባቸውን ለመርዳት በሐቃቸው የሚጥሩ ወጣቶች እየወጡ ስለቀሩ ነው እያዘንን ያለ ነው። እኛ ስንጀምር እኮ ይሄ አልነበረ። እንደጀመርን አካባቢ እኮ የምንፈልገው ቦታ ገብተን እንወጣ ነበር፣ ሰላም ነበር። አሁን ላይ ግን ምንጭነውን ሰው እንደ አውሬ መፍራት ጀመርን፣ ቀን መፍራት ጀመርን፣ መደንገጥ ጀመርን። ሰርተን ልንበላ አልቻልንም። ነፍሳችን ተጨነቀች። ዛሬ ነው ነገ ከኋላ ያለው ሰውዬ በቤልት ሊያንቀኝ የሚችለው ጩቤ ይዟል ሊወጋኝ ነው እያለ እየተሳቀቀ የሚሰራ ወጣት ነው የምታዩት ወጣት። እንዴት መንግስት ባለበት ሀገር ላይ እንደዚህ እንሁን? እንዴት በሀገራችን እንሳደድ? እንዴት የተያዙትን ሌቦች፣ እኛ እኮ መኪና ተይዞ እጅ ከፈንጅ የተያዘን ሌባ እኮ በ10 ሺህ ብር ዋስ ሲወጣ አይቻለሁ። በ10 ሺህ ብር ዋስ።
ለምንድን ነው አሽከርካሪ ከቤቱ ሊሰራ ወጥቶ ተገሎ ሬሳው በማይገኝበት ደረጃ? እውነቴን ነው የምላችሁ፣ እስካሁን ከተገኙበት የአቤል በጣም ውስጤን ይነካዋል። ጅብ በልቶት እንስሳ በልቶት ልጁ መሞቱን እንኳን ቤተሰብ ከስንት ጊዜ በኋላ ነው ያወቀው። በልብሱ በለበሰው ልብስ ነው ሬሳው የተገኘው። ተገኘ ማለት አይቻልም። በቃ ጅብ በልቶት። የሚሰማን አካል እኮ አጣን። ጠዋት ወጥተን ከቤታችን ይህንን ማህበረሰብ በቀናነት እያገለገልን እኛ አንድ ስህተት ሰርተን እነዛ company ዎች ጋር እኛ ጋር ነው ሮጦ የሚደውሉት። Customer ግን እኛን ሲያመናጭቀን ሲሰድበን እንደፈለገ ሲያደርገን ለእኛ ግን ዋስ የሚሆነን ድርጅትም መንግስትም አላገኘን። በየተለያዩ አካባቢዎች እኮ የተሰረቁ መኪኖች እዚሁ አዲስ አበባ ላይ እየተገኙ ነው። በእኛ ወንድማማችነት በፈጠረን አሽከርካሪዎች እየተገኙ ነው። እንደ ራሱ መኪና ነው በቀደም ለቡ አቁሞ ሲጠጣ የነበረው። ልጁን ወቅተው እግዚአብሔር ሲረዳው ተርፎ በህይወት ለቡ እንደ ራሱ መኪና ነው ዳር አቁሞ ሲዝናኑበት የነበረው። የጉምሩክ ሰራተኛ ነኝ አለ አንዱ፣ አንዱ የሆነ ዩኒቨርሲቲ አስተማሪ ነኝ አለ። መረጃው አላቸው ሌቦቹ እንኳን መረጃው እኮ አላቸው። ቴሌግራም group ይጠቀማሉ ሌቦቹ። ከየትም የመጡ ሌቦች አይሉ፣ እዚሁ አሽከርካሪ ውስጥ ሰርገው የገቡ ሌቦች ናቸው። በቃ በሉን እንዲህ ይብቃን። እኛ ለልጆቻችን መመለስ እንፈልጋለን። ማታ አባቴ ይመጣሉ ብሎ የሚጠብቅ ልጅ አለኝ እኔ ቤቴ፣ ባለቤቴ ትጠብቃለች። ሲሰሙ እኮ መስራት አልቻልንም። እኛ አስሬ ነው የሚደውሉ ስልካችን ላይ፣ ስራችንን መስራት አልቻልንም። ህመማችን ማን ነው የሚገባው?
ማን ነው እየተረዳው ያለው? እኛ ከፖለቲካ ነፃ ነን። ስራችንን ነው የምንሰራው። የምንም ድርጅት ደጋፊዎች አይደለንም። ድርጅቶች የሚሰጡንን በመንግስት አግባብ እየሰራን ነው። ግብር ከፍተኛ ግብር ከፋይ እኮ የኮድ 3 ትራንስፖርት አገልግሎት የሚሰጥ አሽከርካሪ ነው። ግን ማንም በቃ ማለት አልቻለም። በጣም ብዙ ልጆች አሉ። ከነዚህ ሁላ አቤልና የሆነ ልጅ እኮ በአንድ ቀን ልዩነት ነው የተገደሉት። ምክንያታቸው እንኳን አይታወቅም ገዳዮቹ።
እየሰራ ቤተሰቡን ለማስተዳደር ቤተሰቡን አንድ ደረጃ ከእለት ጉርስ ባለፈ ለልጆቹ ለቤተሰቡ ቅርስን በመያዝ ላይ ያለን ህብረተሰብ ወይም ግለሰብ በመግደል ያንን ቤተሰብ ያንን ልጅ ህይወት በማሳጣት በጣም ብዙ አይነት ጉዳቶች እየደረሱ ነው ያሉት። ለምሳሌ እዚህ ጋር እንደምታዩዋቸው እነዚህ ልጆች ከጀርባቸው ቤተሰብ አለ፣ ከጀርባቸው ሰው አለ። እናት ልጅ የደረሰ ብላ አይን አይኑን ባየችበት ሰዓት ማጣቷ ለእሷ ትልቅ ህመም ነው፣ ለልጆች ህመም ነው፣ ለቤተሰቦች ህመም ነው። ሲቀጥል ይሄ ወጣት እኮ ሌላ ነገር እኮ አላደረገም፣ ክፉ ነገር አላደረገም፣ ሰው የሚበድል ነገር አልሰራም። እንጀራ የሚበላበትን አንድ መንገድ ነው እየተከተለ ያለው። ያንን ነገር አይተው ህዝብ እንኳን ማለት ብዙዎቻችን አሽከርካሪዎች ነን። የሞተ እንስሳ ገይተን አንሄድም። እንኳን ሰውን ያህል ትልቅ ነገር ለመግደል አቅም ኖሮን በጣም የሚከብድ ነው። የሞተን እንስሳ ገይቶ የሚያልፍ አሽከርካሪ የለም። ታዲያ ዛሬ በምን አይነት ጭካኔ ነው ይሄ ሁሉ አደጋ እየደረሰ ያለው? ምን አይነት ጭካኔ ነው? እኔ ሰዎች ናቸው ብዬ ለማመን እንኳን የሚከብድ አገዳደል ነው። ከዚህ በፊት አሉ የእያንዳንዱን አሟሟት ቅድም ተነግሯል፣ መድገም እንዳይሆንብኝ ነው እንጂ አቤል ጅብ እስኪበላው ድረስ የሚቀበር ነገር እስኪጠፋ ድረስ ከባድ እኮ ህመም ነው ለቤተሰብ፣ ለሚሰማው ሰው እንኳን ቦታው ላይ ላለ ቤተሰብ ይቅርና ለሚሰማው ሰው እንኳን ከባድ ነው። ቱቦ ውስጥ ተከተው ከ15 ቀን በኋላ የተገኙ ሰው አለ። ይሄ ከባድ ነው። እስከ መቼ ይሄ ነገር ይቀጥላል? እስከ መቼ ይሄ ነገር ትክክል ሆኖ ይቀጥላል? እኔ ለሁሉም የምጠይቀው ይሄንን ነው። እስከ መቼ ድረስ ነው ይሄ ነገር የሚቀጥለው? እኔ የምለው ይሄንን ነው። እስከ መቼ ድረስ ይቀጥላል? እየሞቱ እየቀበርን ጥቁር ለብሰን ወደ ቤት መመለስ እስከ መቼ ድረስ ይቀጥላል? ሰው ሲሞት ሀዘን ብቻ መድረስ እስከ መቼ ይቀጥላል? መንግስትስ ይሄን ነገር እየሰማ አይደለም? እያየ አይደለም? ወይስ ከኛ ከመንግስት የተለየን ፍጥሮች ነን? ሰው አይደለንም? መንግስት ይሄን ትኩረት ሊሰጠው ይገባል። እኔ ዛሬ ለሚዲያ አካላት የእኛን ድምጽ ብቻ እንድታሰሙ አልፈልግም። የመንግስት አካላት የሚመልሱትን መስማት እንፈልጋለን። አብሮ እንዴት መስራት እንደሚፈልጉ መስማት እንፈልጋለን። ዛሬ የእኛን ድምጽ ሰምተው ዝም ከተባለ ለውጥ የለው። ምክንያቱም ነገም ይቀጥላል፣ ነገም ይሄው ነገር ይደገማል። እንዲደገም አንፈልግም። የመንግስት አካላት ይሄንን ስራ የሚሰሩ ድርጅቶችም በቤተሰብነት በኃላፊነት፣ ምክንያቱም እኛ ስንኖር ነው እነሱ በህይወት የመኖራቸው ወይም ስራ የመስራታቸው አቅም የሚሆነው እኛ ስንኖር ነው። እኛ እየሞትን እነሱ የሚኖሩበት መንገድ አይኖርም።
እንደዚህ አይነት የሞት አደጋ ድጋሚ ለበርካታ ጊዜ የሰማ ነው። በጣም ነው የሚያሳዝነው። የአቤል አማርከኝ ሞት ለእናቱ ለቤተሰቡ ሰቆቃ በሆነበት እና ምላሽ ባላገኘበት ለ24 ዓመት ልጅ እንግዲህ የ19 ዓመት የፍርድ ውሳኔ ባገኘበትና ቅሬታችንን ለሚዲያ እንገልጻለን ባልንበት ሰዓት እንግዲህ ደግሞ እንደዚህ በምታዩት መሀል ከተማ ላይ እንግዲህ ሰው ታርዶ የሚጣልበት ደረጃ ላይ ደርሷል። ወጣቱ እንግዲህ ለመስራት ነው የሚወጣው፣ ንብረት ይዞ ነው የሚወጣ ያለውን ሀገራዊ ኢኮኖሚ ንረትን ተቋቁሞ ምንም አይነት የነዳጅ ድጎማ ባልተደረገበት ሁኔታ ነገ ቀን ይመጣል ብለን ነው እየሰራን የነበረው። ያው ይሄ ሁሉ በሆነበት ሰዓት ድጋሚ አሁንም ሰው ህይወት እያጣን ነው። ባለፉት 15 ቀናቶች ውስጥ ወደ 9 ነው ወደ 11 አካባቢ መኪኖች ተሰርቀዋል። ያገኘናቸው በእኛ በራሳችን ጥረት ነው። አንድ መኪና ያው እንግዲህ የተቀሩት አልተገኙም። ንብረት አልባ እየሆነ ነው ባለ ንብረቱ። መንግስት ይህንን ነገር ከግምት ውስጥ ከቶ በጉዳዩ ላይ ሊያናግርና ሊነጋገረው የሚገባው አሽከርካሪውና ባለ ንብረቱን እንጂ ሁሉም ድርጅቶች የራሳቸው የሆነ አንዲትም የሚባል መኪናም ሆነ ንብረት የላቸው። ስለዛ ከ call center ወይም ደግሞ ከጥሪ ማዕከል እንዲሁም ከ application በሚነሱ ጥሪዎች ብቻ ኮሚሽን እየሰበሰቡ መኖር ሳይሆን መንግስት ትኩረት ሰጥቶ ከ45 ሺህ በላይ የሚሆንን አሽከርካሪ ንብረቱን፣ ህይወቱን እንዲሁም ደግሞ ኃላፊነቱን ተወጥቶ አንድ መላ ሊለን ይገባል እንላለን። ከዛ በተጨማሪ ደግሞ ሁሉም ማህበረሰብ እንዲያውቀው እንዲረዳው የምንፈልገው ይሄ አሽከርካሪ በጣም ከባድ ከባድ የሆነ ዋጋን በድርጅቶች እየከፈለ መሆኑን ሊረዳ ይገባል። ማንም እርስ በርሳችን ከመጠባበቅ የዘለለ ምንም ነገር የለም። በኮድ 3 ሜትር ትራንስፖርት ውስጥ ከ2000 ምናምን በላይ member ኦች አሉ። እነኚህም member ኦች መንግስት ይጠቀምበታል። ለሌሎቹም ሚዲያዎች አካልን ባካተተ ከሁሉም ጋር ተደራሽ የምናደርግበትን launch የምናደርግበትን ጊዜ እየጠበቅን ባለን ጊዜ ከስራችን ደግሞ እንደዚህ አይነት ሰዎች እያመለጡ ነው ያሉ። ለምሳሌ የአቤል አማርከኝ ሞት በዚሁ ነው አመት ነው ያስተናገድነው። ይህንንም አመት ባስተናገድንባቸው ጊዜ ውስጥ አስከሬን እንኳን ተገኝቶ እናት ሀዘኗን መግለጽ አልቻለችም። ከዛ ያን ቀን በተፈጸመ ጊዜ የ18 ዓመት ልጅ በ application በ19 18 ዓመት ልጅ በ application ጠርቶ ተወልደን እንግዲህ ቀለል አድርጎ መዝረፍ እንደሚቻል የሚያስችል ወይም የሚያሳይ አሰራርን ስለሚከተሉ ድርጅቶች በመሳሪያ ነው እንግዲህ ገሎ ያመለጠው። እሱም ለዚሁ ለሞት አደጋ ተዳርጓል። ከዛም በፊት የነበሩት እና አቶ ሀብቴ እዚሁም ደግሞ 22 አካባቢ ላይ የእንደሱም እንደዚህ ተደጋጋሚ በርካታ ሞቶች እየተስተናገዱ ነው። እነኚህ ሞቶች እንግዲህ በመንግስት ነው ሊደግፈው የሚገባው። ይሄ ወጣት ነው፣ የያዘው ኃይል ቀላል አይደለም። ስራ ፈጠራ ብቻ አይደለም የሚሞተው፣ የተፈጠረለትን መጠቀም ብቻም ሳይሆን እንግዲህ የሚሞትበት መንገድ ከሆነ ደግሞ በቃ ሊባል ይገባል።
እንደተረዳችሁት ዛሬ የሰላሀዲን ጉዳይ ሆነና እጣው እሱ ላይ ደርሶት ዛሬ ሁላችንም እዚህ ጋር ተገኝተናል። እዚህ ጋር ደግሞ ስንገኝ ይሄ እዚህ ጋር አሁን በአጭሩ የምታዩቸው የተለያዩ አሽከርካሪዎች በተለያየ አገዳደል ተገለው በትቦም እንዲሁም ደግሞ አውሬም ጭምር የበላው ወንድማችን አቤል አማርከኝም ጭምር ቤተሰቡ እስካሁን ድረስ የሚቀብረው ነገር እንኳን ያላገኘለት በአውሬ ተበልቷል ተብሎ ሀዘኑን አልቅሶ ብቻ የተወጣ ማህበረሰብ ያለበት ደረጃ ላይ ነው ያለነው። ስለዚህ ለሁላችንም እንደዚሁም ደግሞ ለሀገራችንም ለኃላፊዎችም ማሳሰብ የምንፈልገው ነገር ከተማ ውስጥ የሚታየው ዝርፊያና ግድያ ከቀን ወደ ቀን እየጨመረ እየጨመረ እየሄደ ነው ያለው። የመኪና ዝርፊያ ያው በቋሚነት የቀጠለ ነው። የመኪናው ዝርፊያ እንኳን ይሁንና ብለን ስናልፍ ደግሞ የነፍስ ግድያ እየመጣብን ያለው። ይህን ነገር መንግስት ሊያስቆምልን፣ እንደዚሁም ቅድም እንደተባለው እነዚህን ወንጀል የሰሩ ሰዎች የተወሰኑ ሰዎች የተያዙ ሰዎች አሉ። እነዛ ሰዎች ላይ የሚደረገው ስለዚህ እስካሁን ድረስ ብዙ አሽከርካሪዎች አጥተናል። እነዚህ አሽከርካሪዎች እዚህ ጋር የምታዩቸው የተወሰኑት ወይም ደግሞ እድሉ ተገጥሟቸው group ያላቸው ወይም group ውስጥ የሚንቀሳቀሱ የነበሩ ልጆች የሚያውቋቸውን መረጃ አድርሰው እንጂ ብዙ ወንድሞቻችን በየአካባቢው እየተቀጠፉ ነው ያሉት። የዕለት ዕለት ባይሞቱም ተወግተው ገብተው ሐኪም ቤት ለተወሰነ ጊዜ ደግሞ ተኝተው በዛው ህይወታቸውንም ያጡ ወንድሞች አሉ። ስለዚህ ይህንን ነገር መንግስት ትኩረት ሰጥቶ ሊሰራልን ይገባል። የመንግስት አካላት እንደዚሁም የጸጥታ ኃይላት ሁሉ ይህንን ነገር ትኩረት ሰጥተው እንዲሰሩልን እንላለን። የፍርድ ሂደቱንም ጠንከር ያለ የማያዳግም እርምጃ እንዲወሰድባቸው፣ ምክንያቱም የወንድማችን አቤል አማርከኝ ገዳዮች ሶስቱም የተያዙ ሲሆን 21 ዓመትና 19 ዓመት ነው የተፈረደባቸው። ይሄ ለነሱ ተገቢ አይደለም። የአቤል አማርከኝ ቤተሰብ እስካሁን ድረስ ገዳዩ ይያዝ እንጂ የተገደለው ልጃቸውን አግኝተው እንኳን መቅበር ያልቻሉ ቤተሰቦች በ21 ዓመት ፍርድ ብቻ ተወስኖላቸው ይኸው ተቀምጠዋል። ስለዚህ መንግስት ትኩረት ሰጥቶ ሊሰራልን ይገባል። ይሄ የምታዩት አሽከርካሪ ከበስተጀርባ ያለው አሽከርካሪ ያገለገለ ህዝብ ነው። ህዝቡን እያገለገለ ያለ ነው። ኮረኮንች አላለም፣ ኮብልስቶን አላለም። በወጣ በገባ ቁጥር customer ስንት አይነት ነገሮችን ጫና ችሎ ባገለገለው ህዝብ ግን ክፍያው ሞት እየሆነ ነው። ክፍያው ግድያ እየሆነ ነው። ክፍያው የመኪና ዝርፊያ እየሆነ ነው። ክፍያው የሆነው ዝርፊያ ነው።
ቪዲዮውን like፣ ቻናላችንን subscribe፣ ሀሳብ አስተያየታችሁን comment እንድታደርጉ እየጋበዝን የዛሬውን በዚህ ያበቃን።
ላንተም ላንቺ we have a good.